ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ጉት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ከፓሪስ የተሰሙ አዳዲስ መረጃዎች አሉ። ፌዴሬሽኑ አዲስ ሕግ አውጥቷል። ዶክተር አሸብር አትሌቱን ተበቅለውታል። የደራርቱ ዝምታን በጣም አስገራሚ ሆኗል። ኃይሌ ቁጣውን ገልጿል። እነዚህን የመሳሰሉ መረጃዎችን ይዘንላችሁ መጥተናል። ከመረጃዎቻችን ጋር አብራችሁን ቆዩ። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ንትርክ የማያጣው የኢትዮጵያ አትሌቲክስ ጉዳይ ዛሬም ሌላ አሳዛኝ ወሬ አሰምቶናል። የፌዴሬሽኑ ምክትል ተቀዳሚ ፕሬዚዳንት አትሌት ገዛኸኝ ስቴዲየም እንዳይገባና ከአትሌቶች ጋር እንዳይገናኝ እንግዲህ ታግዷል የሚለው ወሬ ነው ከወደ ፓሪስ የተሰማው። በሲድኒ ኦሎምፒክ በማራቶን የወርቅ ሜዳሊያ ባለቤት በመሆን ደማቅ ታሪክ የጻፈ ጀግና አትሌታችን ነው አትሌት ገዛኸኝ አበራ። በፓሪስ ኦሎምፒክ accreditation badge ኡ ተሰርዞ ስቴዲየም እንዳይገባና ከአትሌቶች ጋር እንዳይገናኝ ነው የተደረገው። ትናንት የተካሄደውን የማጣሪያና የ10,000 ሜትር የወንዶች ፍጻሜ ለማየት ወደ accreditation center የተጓዘው አትሌት ገዛኸኝ አበራ ባጁ እንዲሰረዝ በመደረጉ ስቴዲየም ለመግባትና ከአትሌቶቹ ጋር ለመገናኘት ከፍተኛ ችግር ገጥሞት እንደነበረ ከወደ ፓሪስ የወጡ መረጃዎች ይጠቁማሉ። እኔ ለሀገሬ ታሪክ የሰራው እንጂ ሀገሬን ያዋረድኩ ሰው አይደለሁም። በሰው ሀገር ልከበር ቦታ ሊሰጠኝ ሲገባ በገዛ ወገኔ ያውም በሰው ሀገር እንደዚህ አይነት ውርደት መፈጸሙ በጣም እንዳዝን አድርጎኛል ነው ያለው ገዛኸኝ አበራ። ሌላ ምንም አልልም፣ ፍርድ የሚያውቀው የኢትዮጵያ ሕዝብ ፍርዱን ይስጠኝ ብሏል። በኦሎምፒክ ወርቅ ያጣው አትሌት ገዛኸኝ በገዛ ወገኑ ጥቃት ሲደርስበት ከማየት በላይ ምንም አይነት ህመም የለም። የኔም ዕጣ ፋንታ ከገዛኸኝ በምን ይለያል ያለው ደግሞ ጀግናው አትሌታችን ሻለቃ ኃይሌ ገብረስላሴ ነው። እጅግ በጣም የሚያሳዝን ነገር ነው በኢትዮጵያ አትሌቲክስ ውስጥ እየተከናወነ የሚገኘው። ታማኝ የመረጃ ምንጮቻችን ከፓሪስ ካደረሱ መረጃ ለማወቅ እንደተቻለው ከማሞ ወልዴ በኋላ በኦሎምፒክ ማራቶን በማሸነፍ ከ32 ዓመታት በኋላ ወርቁን ወደ ሀገር ቤት የመለሰው ጀግናው አትሌታችን ገዛኸኝ አበራ አትሌቶቻችንን ለማበረታታት እና ለተሻለ ውጤት እንዲበቁ ለማገዝ በራሱ ወጪ ነው እንግዲህ ወደ ውድድሩ ስፍራ የተጓዘው። በፓሪስ ያላሰበው ነገር ነው የገጠመው። እንግዲህ በራሱ ወጪ ተጉዞ አትሌቶቻችንን አበረታታለሁ ብሎ ማለት ነው። እነዚህ የመረጃ ምንጮቻችን ጨምረው እንደገለጹልን አትሌት ገዛኸኝ በፓሪስ ስቴዲየም መግቢያ፣ አትሌቶች መንደርና የልምምድ ቦታ የመግቢያ ፍቃዱ ወይም accreditation የሚሉት እነሱ ቀድሞ እንዲዘጋጅለት ስሙ ተላልፎ ከተዘጋጀለት በኋላ እንዲሰረዝ መደረጉ ጀግናውና ባለውለታው አትሌታችን ለከፍተኛ እንግልት እንዲዳረግ ነው ያደረገው። ቀደም ሲል ስቴዲየም መግቢያ፣ በልምምድ ቦታና በአትሌቲክስ መንደር መንቀሳቀስ የሚያስችለውን ባጅ ተዘጋጅቶለት እንደነበረ በመጨረሻ ከኦሎምፒክ አመራሮች በተላለፈ መመሪያ መሰረት ባጁ እንዲሰረዝና በምትኩ አትሌቶች መንደር ብቻ መግባት ባጅ እንዲሰጠው መደረጉ ነው የፓሪስ ምንጮቻችን የነገሩን። እንደ ኦሎምፒክ ባለድል፣ እንደ ሀገር ባለውለታ፣ እንደ ወቅቱ የፌዴሬሽኑ ምክትል ተቀዳሚ ፕሬዚዳንት በራሱ ወገኖች በዚህ ደረጃ ሊዋረድና ክብሩ ሊነካ አይገባም ነበር በማለት ትዝብታቸውንም አጋርተውናል። የ accreditation badge ህ ለምን ተሰረዘ? ባጅህን አሰርዞ ስቴዲየምና ልምምድ ቦታ እንዳትገባና አትሌቶችን እንዳታይ ያደረገ ማን ነው? በምንስ ምክንያት ይህ ሊሆን ቻለ? በሚል ለቀረበለት ጥያቄ የሲድኒ ኦሎምፒክ የማራቶን አሸናፊያችን አትሌት ገዛኸኝ አበራ መልስ ሰጥቷል። እነማን እንደሆኑ በግልጽ ይታወቃል። የኦሎምፒክ ሰዎች ለመበቀል ያደረጉት ነው። ዶክተር አሸብር ወልደ ጊዮርጊስ በህገወጥ መንገድ ተመርጧል በሚል በየሚዲያው የህግ ያለህ በማለት ለአትሌቲክሱ ህግና ደንብ ሽንጤን ገትሬ በመሟገቴና በመጮሄ ቂም ተቋጥሮብኛል። ፓሪስ ላይ ለመበቀልና ሞራሌን ለመንካት ተሞክሯል። ይሄ ሁሉ ድርጊት ሲፈጸምብኝ ዶክተር አሸብር አያውቁም፣ ደራርቱ ቱሉ፣ አቶ ቢልልኝ፣ አቶ ገዛኸኝ አያውቁም ማለት አልችልም። በደንብ ያውቃሉ። እነሱም ናቸው ይህን የወሰኑት። በራሴ ሀገር ሰዎች በሰው ሀገር አንገቴን እንድደፋ መደረጉ ውስጤን ጎድቶታል ሲል ነበር የተናገረው አትሌቱ። ረዳት ኮሚሽነር ደራርቱ ቱሉ የኦሎምፒክ የቡድን መሪ ከመሆኑ አንጻር እንዲሁም ከአንተ ጋር አትሌቲክስ በዋናና በምክትልነት እንደ መምራታችሁ ስለደረሰበት ችግር ለማወቅ ሞክረሃል ወይ በሚል ለቀረበለት ጥያቄ ደራርቱ የቡድኑ መሪ እንደመሆኗ ቀደም ሲልም ጉዳዩን ታውቀዋለች። በተደጋጋሚ ደውዬላት የተደረገው ነገር እንደ ዜጋ ለእኔ እንደማይገባ ስገልጽላት ባጅ ከአትሌቶቹ ወስደህ ግባ የሚል አሳዛኝ ምላሽ ነው የሰጠችኝ የሚለው አትሌት ገዛኸኝ አበራ የተደረገው ነገር እንደ ሀገር የማይመጥን የወረደ ተራ ነገር ነው። እነሱ ባጄን በማሰረዝ ሊጎዱኝና ሞራሌን ለመንካት ቢሞክሩም እኔ ግን በቀላሉ የምሰበር አይነት ሰው አይደለሁም። ይሄ ለአትሌቲክሱ ከምከፍለው ዋጋ አንዱ ነው። ከምጠብቃቸው challenge ኦች ውስጥም ስለሆነ ያበረታኛል እንጂ አልሰበርም። እነሱ ሁሉንም access የማገኝበትን accreditation ባጄን አሰርዘው በግሌ ሆቴል እንደያዝኩና እዛ እንደማልኖር አውቀው የአትሌቶች መንደር ባጅን ያሰጡኝ። የስታዲየም መግቢያ ባያሰጡኝም እኔ ግን የሄድኩት ለዓላማ በመሆኑ አንድ ወንበርና 400 ዩሮ ገዝቼ ሜዳ እገባለሁ እንጂ አልቀራትም ካለ በኋላ የዛሬ 3 ዓመት ደራርቱ ቱሉ በየስቴዲየሙ ዙሪያ ስትዞር የነበረው ድርጊት ነው። እሷ እዛ ውስጥ ሆና አሁን በእኔ ላይ የደረሰው ሲል በጣም ማዘኑን ገልጿል። እሷ እዛ ውስጥ ሆና የእነሱን ስህተትና ሀሳብ የምትደግፍ ከሆነ ነገሮች ከባድ ይሆናሉ። ሌላ ምንም አልልም። የደረሰብኝን በደል ፍርድ የሚያውቀው የኢትዮጵያ ሕዝብን ፍርድ ብቻ ነው የምፈልገው በማለት በከፍተኛ ምሬትና ቁጣ ተናግሯል። በሌላ መረጃችን ደግሞ በፌዴሬሽኑ የጸደቁ የተጫዋቾች ዝውውር ውሎች ጉዳይ እንመለከታለን። የዝውውር መስኮቱ ከተከፈተ በኋላ በየዕለቱ በሚባል ደረጃ የተጫዋቾች ዝውውር ውዥንብር እያስነሳ የስፖርት ቤተሰቡንም እያከራከረ የሚገኝ ጉዳይ ነው። በማይታመን መልኩ አንዳንድ ተጫዋቾች የነበሩበት ክለብ ውላቸውን እንዲያድሱ ያቀረብላቸው ገንዘብ እያለ ሌላ ክለብ እጅግ ባነሰ ፈረሙ በሚል ፌዴሬሽኑ እያሳወቀ ይገኛል። ለማሳያ ያህል ባህር ዳር ከተማ 514 ሺህ ብር ወርሃዊ ደሞዝ ያልፈለገው ያሬድ ባየህ የ263 ሺህ ብር ቅነሳ አድርጎ በ251 ሺህ ብር ለሲዳማ ቡና ፈርሟል በሚል አሳውቋል። የዚህ አይነቱ መረጃ በሰሞኑ የተጫዋቾቹ ዝውውር በብዛት የተስተዋለ ሲሆን አንድ ተጫዋች እንዴት እንክፈል ከተባለው በግማሽ ቀንሶ ሌላ ቡድን ይፈርማል የሚለው ግን ምላሽ ያልተገኘለት ጥያቄ ነው። የተጫዋቾች ዝውውርን በተመለከተ ሕጉን የተገበረው የኢትዮጵያ እግር ኳስ ፌዴሬሽን ሕጉን ራሱ እየተገበረው እንዳልሆነ በግልጽ እየታየ ይገኛል። እንደ ባህር ዳር ከነማ ያሉ ክለቦችም ቅሬታቸውን በመግለጫ ጭምር በማውጣት እየገለጹ ይገኛሉ። የኢትዮጵያ ፕሪሚየር ሊግ የፋይናንስ አሰራር ተቆጣጣሪ ኮሚቴ የጥቆማና የማበረታቻ ስርዓት ሊዘረጋ መሆኑን ያስታወቀ ሲሆን ለ2017 ዓ.ም የውድድር ዘመን የክለቦች የክፍያ ስርዓት አስተዳደር መመሪያን አክብረው እየሰሩ ስለመሆኑ የሚመረምርና ውሳኔ የሚሰጥ ገለልተኛ ኮሚቴ ማቋቋሙን አስታውቋል። የሕግ ጥሰቶች በመረጃ ሲረጋገጡ ከፍተኛ የገንዘብ ቅጣት፣ የነጥብ ቅነሳና ከሊጉ የመውረድ ቅጣቶች ተግባራዊ እንደሚሆኑ ነው የታወቀው። በሌላም በኩል የኢትዮጵያ ፕሪሚየር ሊግ ክለቦች ማዘዋወር የሚችሉት የውጭ ተጫዋች ብዛት 3 የነበረውን ወደ 5 እንዲያድግ ወስኛለሁ ሲል የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ መግለጫ አውጥቷል። በውሳኔው ክለቦች የሚያስፈርሙት በአፍሪካ ሊግ የሚጫወት ተጫዋች ከሆነ ብቻ እንደሆነ ተጠቅሷል። በዋና ሊግ ደረጃ የሚጫወት ተጫዋች መሆን ብቻ ይኖርበታል የሚፈርመው ኢትዮጵያ ሲመጣ ማለት ነው። ከአፍሪካ ሊግ ውጪ የሚጫወት በየትኛውም ሊግ የሚጫወት ተጫዋች ከሆነ ማስፈረም የሚችሉም ይሆናል ማለት ነው። የፕሪሚየር ሊግ ክለቦች የክፍያ ስርዓት የውድድር ዘመን ዓመታዊ ጥቅል ክፍያም 57 ሚሊዮን 750 ሺህ ብር ብቻ ሆኖ መጽደቁ የሊግ አክሲዮን ማህበሩ ከቀናት በፊት ማስታወቁ የሚታወስ ነው። እንግዲህ ውድ የቻናላችን ተከታታዮች አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉልን። በሌላ መረጃ ዳግም እስከምንገናኝ ሰላም።